ውስጥ አዋቂ ኢትዮፒካ ሊንክ።
የምንጀምረው በግዙፉ ተቋም አቤቱታ ዙሪያ ክቡር ጠቅላይ ሚኒስትሩ ምላሽ ሰጡ ከሚለው ነው። ክቡር ጠቅላይ ሚኒስትሩ ምላሽ ሰጡበት አቤቱታ የቱ ነው? ለአቤቱታው ምን ምላሽ ተሰጠ? ከዚህ እንጀምራለን። ግዛቸው።
ስለዚህ ልጀምር።
አዎ፣ መቀጠል እንችላለን።
በጣም ጥሩ። ባለፈው ጥቅምት 10 ቀን ያወራነው ወሬ ነበረ። በባህል ሚኒስቴር ስር የሚገኘው የኢትዮጵያ ባህል ማዕከል በፌዴራል ፖሊስ ጉለሌ ክፍለ ከተማ ቀበሌ 02 የሚገኘው ግቢ ውስጥ የፌዴራል ፖሊስ አባላት ተቋሙና ሚኒስቴር መስሪያ ቤቱ እውቅናና ፈቃድ ሳይሰጡት በቁጥጥር ስር አውለውብኛል። ፖሊሶቹ ግምቱ 6 ሚሊዮን ብር የሚያወጣ ንብረትም ያለበትን መጋዘን በር በመስበር ንብረቱን በራሳቸው ፈቃድ ወደ ውጭ በማውጣት ወደ አዳራሹ ገብተዋል። ይህንንም የመንግስት ንብረት ለአደጋ ተጋልጧል የሚል ዝርዝር አቤቱታ ያለበት ደብዳቤ በግልባጭ ለጠቅላይ ሚኒስትር ጽህፈት ቤት አሳውቆ ነበር። የጠቅላይ ሚኒስትር ጽህፈት ቤትም በባህል ማዕከሉ ለቀረበለት ደብዳቤ ጥቅምት 21 ቀን ምላሽ ሰጥቷል። ለፌዴራል ፖሊስ ይልና ግልባጭ ለነሱ ያደረገው ማለት ነው። ምላሹ ምን ይላል? የጠቅላይ ሚኒስትር ጽህፈት ቤት የሰጠው ደብዳቤ የኢትዮጵያ ብሔራዊ ባህል ማዕከል ጥቅምት 9 ቀን 2011 ዓ.ም በመስሪያ ቤታችሁ ሲጽፍ እንዳስታወስኩት በላከልን መሰረት እንድታውቁት ብሎ በላከልን ደብዳቤ መሰረት ተቋሙና ተጠሪ የሆነው ሚኒስቴር መስሪያ ቤቱ ሳያውቀው በጉለሌ ክፍለ ከተማ ቀበሌ 02 የሚገኘው የማዕከሉ ይዞታ የሆነ ግቢ ውስጥ የፌዴራል ፖሊስ አባላት በር ሰብሮ በመግባት ግምታቸው ብር 6 ሚሊዮን የሆነ የተለያዩ የግንባታ እቃዎች በራሳቸው ፈቃድ ወደ ውጭ በማውጣት በመጣል ወደ አዳራሹ የገቡ መሆኑን እርምጃ እንዲወሰድ ጠይቋል። ስለሆነም ይህ ተደርጎ ከሆነ አጣርታችሁ የማስተካከያ እርምጃ ወስዳችሁ እንድታሳውቁን እያልን ለማዕከሉ የጻፍነውን ደብዳቤ ኮፒ አያይዘን የላክን መሆኑን እናሳውቃለን በማለት የጠቅላይ ሚኒስትሩ ጽህፈት ቤት በደሚቱ አምቢሳ ቡንጋ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር በሆኑት ክብርት ሚኒስትር በሆኑት ፊርማ ተፈርሞ የወጣው ደብዳቤ ምላሹ አሁን የሚለው ሆኗል ማለት ነው።